አንድ ውለታ ዋይልኝ ብላ ጠይቃት ነበረ። ሀና እንደሚታወቀው የዋህና ያሏትን እሺ የምትል ሰው ነበረች። ሜላት ጥያቄዋን ቀጠለች። ይኸውልሽ ሰሞኑን በአንቺ ምክንያት ቤተሰቦቼ እየተበጣበጡ ነው። በዛ ላይ ልጆቼም ከኔ እየራቁ ነው ያሉት። መሃላቸው አንድ ጥርጣሬ አለ። ትክክለኛ እህታችን ማን ናት? እርግብ ወይስ ሀና? ስለዚህ ሀና ይህንን ነገር ከዚህ በፊት እንዳየነው በሆስፒታል ወይንም በምርመራ ያጣራነው ነገር ነው። ስለዚህ አንዴ እርግብ ልጃችን ሆናለች። አንቺ ደግሞ እዚህ በቀረብሽ ቁጥር ልጆቹ ያንቺን የዋህነትና ታታሪነት አይቶ እየወደዱሽ መጥተው እህታችን እሷ ናት ብለው ጥርጣሬ ውስጥ ወይንም ጥያቄ ውስጥ እያስገቡ ልጆቼ ከኔ እየራቁ ነው ያሉት እና ባክሽ ይህንን ነገር ማስተካከል የምትችይው አንቺ ራስሽ ነሽ። ከኛ ከቻልሽ ራቂልን። ታዲያ ይህንን የምጠይቅሽ በጸባይ ነው። እኔ አንቺ ላይ መጨከን አልፈልግም። ስለዚህ ትረጅኛለሽ ብዬ አስባለሁ ብላ ነበር የጠየቀቻት። ሀና ወዲያውኑ ነበር የተስማማችው። እንደውም ሜላት እንዲህ የምትፈልጊውን ገንዘብ ያህል እሰጥሻለሁ፣ ይህንም ማረገው አንቺ የዋህ ስለሆንሽ ብቻ ነው ብላታለች። ሀና ግን እኔ ከአንቺ ገንዘብ አልፈልግም፣ ይህን ነገር በቀላሉ ማድረግ እችላለሁ፣ ቤተሰቦቻችሁም እንዲበተን ስለማልፈልግ ብላ ጥላት ወጣች። ያ ማለት ወደዛ ቤት ተመልሰሽ አትምጪ ነበረ። ጥያቄዋን ይህንን ከተነጋገሩ በኋላ ሀና ለማንም አልተናገረችም። እዛ ቤት ግን አክስትየው አሁንም ቢሆን የራሷን ሴራዎች እያደረገች ነው ያለችው። ይባስም ብላ እርግብ አሁንም ቢሆን ሌላ step ኦችን መሄድ እንዳለባትና ከእሷ ተደብቃ የምታደርጋቸውን ነገሮች እንዳለ ማስተካከል እንዳለባትም ጥንቃቄ አቅርባላታለች። እርግብ አሁንም ቢሆን እዛ ቤት ውስጥ የዋህነትን እያስመሰለች በማሳየት እኔ እዚህ ቤት ውስጥ ምን እየተፈጠረ ነው? ይባስ ብሎ አሁን ላይ ሰላም እየራቀችኝ የምትመጣው ነገር በፊትም ይታወቀኛል። ጭራሽም ደግሞ ምናሴ አሁን ደግሞ ሌላ ጥርጣሬ ውስጥ አስገባኝ። እኔ እነሱ እንደማይወዱኝ አውቃለሁ። እንደው ከተቻለ እዛ ስራዬን እየሰራው ቤት ተከራይቼ መኖር እችላለሁ ብላ እናትየዋን አንድ step ወደ እሷ እንድትመጣ አረገቻት። ሜላት የዋህ ናት። ለእርግብ አንድ ነገር ታቀርብላታለች። እኛ ብዙ ቤቶች አሉን፣ እንደውም አንዱን ወደ አንቺ አዙረን እዛ መኖር ትችያለሽ፣ ነገር ግን ያም የሆነው ካገባሽ ብቻ ነው ብላታለች። እርግብ በሰዓቱ በጣም በውስጧ ደስ ብሏታል። ያሰበችው ነገር መስመር እየያዘላት መጣ ማለት ነው። ይህኔ ካክስቷ የተባለችው ነገር አለ። አንዱ ቤት እንኳን ላንቺ የሚደርስሽ ከሆነ በጣም በትንሹ ከ30 ሚሊዮን ብር በላይ ላንቺ ድርሻ ይኖራል ብላታለች። ይሄ ነገር አሁን መስመር ይዟል። ስለዚህ አንድ መሰላክል ነው ያለው፣ እሱም ጋብቻ። በቀጣዩ ጊዜ ይህን የምታደርገው ይሆናል። በሌላ በኩል ሀና ለማንም አልተናገረችም ነበረ እዛ ቤት ውስጥ የተባለችውን ነገር። መስቀሉ እሷ እጅ ወይንም ፎቶ ላይ እንደነበረ ከተነገራት በኋላ በሰላም ለምን ፎቶውን ቶሎ ብላችሁ አላሳያችሁም ብላ ጥያቄ አቅርባላት ነበረ። ሳናውቀው ነበረ ያ ፎቶ የተደለተው የሚለው ነገር እነሱ ጋር ጥያቄ ነበረ። ሰላሜ ታዲያ በዚህ ሰዓት አሁንም ቢሆን ግራ የገባት ነገር ቢኖር ፎቶውን ማን ያጠፋው? በዛ ሰዓት እዛ ቤት ውስጥ የነበሩት አባትየው፣ ሜላት እና ሰራተኛዋ ናት። ሰራተኛዋ ደግሞ እዛ ጋር ባህሪዋ በደንብ ባይታወቅም እንኳን ስልኩን መጎርጎሯ ያን ያህል ተች የምታውቅበት ስላልሆነች እሷን ከጥርጣሬ ውስጥ አስወጥቷታል። አባትየው ግን ሙሉ ለሙሉ ጣቱን የቀሰረው አክስትየዋ ላይ ነበረ። ያኔ ጠርጥሯታልና ከአንቺ ውጪ ሌላ ማንም ሊያደርገው አይችልም፣ ይህንን ነገር በራሴ መንገድ አጣርቼ የምደርስበት ይሆናል ብሏታል። ሀና ከፍቷታል። በዚህ በኩል አባትየው እኔ ለአንቺ እታገላለሁ፣ እውነቱ መጋለጥ አለበት ብሎ ለእሷ ቢያስረዳትም ሀና ግን በዚህ በኩል ደግሞ ትክክለኛ ያሳደጋትን አባት ማጣት አትፈልግም። ሌላው ሜላት በዛ በኩል ደግሞ ራስ ወዳድ እያስመሰለቻት አንቺ የምትፈልጊው ብር ከሆነ እኔ እሰጥሻለሁ፣ ቤተሰቦቻችንን አትረብሽ እየተባለች ነው። ሀና መሀል ላይ ምንም ያጠፋችው ጥፋት የለም፣ እንዲሁም የሞከረችውም ነገር የለም። በዚህ ደብቀዋት ለእሷ እየታገሉ ያሉ ሰዎችም አሉ። በዛ በኩል ደግሞ እሷን እንደ አይነ ፈጣጣ የሚያዩዋት አሉ። እርግብ አሁንም ቢሆን ላይ ብዙ ነገሮችን እያደረገች ቢሆንም ሌላው እነ ተምችና እና እስር ደግሞ ሌላ መረጃ ማጣራት እሷ ላይ ከፍተውባታል። የባስ ስልክ ተቀብለዋት ደግሞ ያ ምን ያህል ደረጃ እንደሚደርስ ባይታወቅም ቀጣዩ ክፍል ላይ የምናየው ይሆናል። በዚህ ሁኔታ ላይ አስተያየታችሁ ምን ይሆን? ሜላት ይህን ያህል እርግብን የምትወዳት ከሆነና ሀናን የምትጠላት ከሆነ ለምን እውነታውን ለመጋለጥ ወይንም ለማጋለጥ ምክንያት ወይንም ፍቃድ አትሰጣቸውም?
ሜላት መጀመሪያውኑ ለሚመጡ መረጃዎች እንዳለ በሀና በኩል ማመን አትፈልግም። በእርግብ በኩል ያለውን ግን ሙሉ ለሙሉ አይኗን ጨፍና ታምናለች። አሁን እሺ አርጊ ያለቻትን ነገር እንዳለ ከማድረግ ወደ ኋላ እንደማትል አሳይታለች። ይባስም ብሎ ካሁኑ ቤቱን ለመስጠትና የእሷን ድርሻ ለእሷ ለመስጠት ዝግጁ እንደሆነች አሳይታለች። ከእሷ የሚጠበቀው ማግባት ብቻ እንደሆነም እያሳየቻት ነው። ቀጣዩ ክፍል ላይ community post ላይ ስለምንለቀው እናንተ ይህንን channel subscribe ያደረጋችሁና የደውል ምልክቷን ከነካችሁ ከሌሎቹ ቀደም ብሎ ለእናንተ የሚደርስ ይሆናል። ታዲያ ከዚሁ በመቀጠል የራሴን የግል ስራዬን በማስተዋወቅ ቪዲዮን አሳያችኋለሁኝ። ከእኛ ጋር ቆዩ።
እዚህ ጋር የምታዩቸውን እቃዎች እንዳለ እናንተ ውጭ ሀገር ሆናችሁ እዚህ ኢትዮጵያ ውስጥ ዘመድ ወይንም ጓደኛ ካላችሁ surprise ማድረግ የምትፈልጉ ከሆነና ለሱ እንደዚህ አይነት ስልኮችን ሊሆን ይችላል original እቃዎችን እዚህ ኢትዮጵያ ውስጥ ገዝቼ ለነሱ ላድርስላችሁ እያልኳችሁ ነው። በዚህ ሁኔታ ላይ እኔም ማማከር የምትፈልጉና ማንኛውም እቃ ሊሆን ይችላል፣ የልጆች ልብስ ሊሆን ይችላል፣ ለበዓል ጊዜ ለነሱ የሚላክ ስጦታም ሊሆን ይችላል። ብቻ ደሴ፣ ባህር ዳር፣ ማንኛውም ቦታ እኔ ልክላችኋለሁ። ታዲያ ይሄንን server ከኔ የምትፈልጉ ከሆነ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ እና ዋትስአፕ ላይ ልታናግሩኝ ትችላላችሁ። የእምነት ጉዳይ አያሳስባችሁ። እናንተ ከዛ ሀገር ሆናችሁ ለዘመዶቻችሁ ወይንም ለጓደኞቻችሁ መላክ የምትፈልጉትን ማንኛውንም ዕቃ እኔ ልልክላችሁ ተዘጋጅቻለሁ። ታዲያ ከዛ ሀገር ብቻ አይደለም መላክ የሚጠበቅባችሁ፣ እዚህም ይሻላል ብላችሁ ለምሳሌ ስልክ ሊሆን ይችላል፣ ለአንድ ጓደኛችሁ ወይንም ለወንድማችሁ ለዘመዶቻችሁም ሊሆን ይችላል። መግዛት ፈልጋችሁ ግን አሪፍ ዕቃ ይሁን አይሁን የሚለውን ነገር መርጠን በስርዓት አማክረን ከገዛም በኋላ ወደምትፈልጉት ሰው መላክ እንችላለን ማለት ነው። ይሄን የማደርገው እኔ ነኝ። ታዲያ ይህን በምናደርግበት ጊዜ በ gift መልኩ ከሆነ ለነሱ ሳይነገራቸው እኛ ገዝተን ሄደን surprise ማድረግ እንችላለን ማለት ነው። በዚህ ሁኔታ ላይ ማንኛውንም ነገር ከሆነ እንልካለን፣ በዛው ልክም መልእክት እናደርሳለን ማለት ነው። አዲስ አበባ ውስጥ ለሆናችሁ ሰዎች በአንድ ቀን ውስጥ ይሄን ነገር ማድረግ እንችላለን። ከአዲስ አበባ ውጭ ከሆናችሁ ግን ቤተሰቦቻችሁ ከአዲስ አበባ ውጭ ከሆኑ በ3 በ4 ቀን ውስጥ ያንን ነገር የምናደርስ ይሆናል። ታዲያ ይሄን ነገር ማበረታታትና ማናገር ከፈለጋችሁ እዚህ ጋር በማስቀምጥላችሁ ቁጥር ቴሌግራም፣ ኢሞ፣ ዋትሳፕ ላይ ማናገር ትችላላችሁ።
መልካም ጊዜ ይሁንላችሁ። ደህና መጣችሁ። ወደዚህ ቻናል ከመጣችሁ እናንተ ተከታታይ ድራማ ይመቻችኋል ማለት ነው። ከተከታታይ ድራማ ውስጥ ኢትዮጵያ ውስጥ ሆኖ አሁን ላይ በጣም አሪፍ እይታ ያላቸውና አሪፍ ተቀባይነት ያላቸው ድራማዎች አራቱን ልንገራችሁ። የመጀመሪያው ጽናት ነው። ሁለተኛው ሐረግ፣ ዮአዳን እና ክህደት ናቸው። የእነዚህን ተከታታይ ድራማዎች ካልጀመራችኋቸው እኔ አጠር ያለች ማብራሪያ ስለ እነሱ ሰጥቻችሁ ደስ ያላችሁን ድራማ እናንተ ትጀምሩታላችሁ። የመጀመሪያው ጽናት ድራማ ብዙዎቻችሁ የምትወዱት ይሆናል። ምክንያቱም ምናልባት ከአረብ ሀገር ሆናችሁ የምታዩ ሰዎች ካላችሁ ይሄ ድራማ ለእናንተ ነው። ጽናት ከሀገር ቤት ወደ ከተማ ትመጣና ወደ ውጪ እስክትሄድ ድረስ አንድ ቤት ውስጥ ተቀጥራ እየሰራች ነው። ታዲያ የቀጠሮ ቀኗን ወይንም የበረራ ቀኗን እየጠበቀችና ብዙ ክፍያ ካደረገች በኋላ ያንን ስትጠባበቅ እዛ ሰራተኝነት የተቀጠረችበት ቤት ውስጥ እየሰራች እያለ አንድ ትልቅ ነገር ይፈጠራል። ከአሰሪው ልጅ ጋር ግንኙነት ትጀምርና ብዙም ሳይቆይ ነገሮቹ ይበላሻሉ። በዚሁ ላይ የሚያጠነጥን ፊልም ነው። ሁለተኛው ሐረግ። ሐረግ ድራማ ላይ ሁለት በትንንሽነታቸው የሚታወቁ በአባት አንድ የሆኑ ወንድማማቾች ነገር ግን ካደጉ በኋላ በጣም ትልቅ ጠላት ሆነው እዛ ላይ የምናየውን ነገር አብረን እናያለን። ፍቅረኛ ይነጣጠቃሉ፣ ንብረት ይነጣጠቃሉ። ነገር ግን ወንድማማቾች እንደሆኑ አያውቁም። ሐረግ ድራማ እዚህ ነገር ላይ ነው የሚያጠነጥነው። ዮአዳን። ዮአዳን አንዲት ምስኪን ሴት በባለ ሀብቶችና በትልልቅ ሰዎች የእሷ የሆነን ነገር ለመንጠቅ ሲሞክሩና እሷ ግን ብልጠትነቷን ከነሱ በላይ የምታሳያቸው ፊልምና ብዙ ታሪኮች ያለበት አሪፍ ድራማ ነው። ሌላኛው ክህደት ነው። ክህደት የሚለው ፊልም አሁን ላይ በጣም አሪፍ እየታየ ያለ ነው። ክህደት አንድ ጓደኛውን በጣም የሚወዱት ሁለት ጓደኞች አሏቸው። ታዲያ በዚህ ጊዜ ጓደኛው የልቤ ጓደኛ ናቸው ብሎ ለእነሱም የማያረገው ነገር የለም። ብዙ ነገር አድርጎላቸዋል። ነገር ግን ትንሽ እንደቆየ ይታመምና በጣም እርዳታ ሲፈልግ ከጓደኞቹ የሚጠብቀውን እርዳታ ሳያገኝ ይቀርና ይልቁኑ በዛኑ ልክ ይጠቀሙበታል። ይሄኔ ታዲያ እሱ ካወቀ በኋላ ምንን ማድረግ እንዳለበትና እንዴት ከነዚህ ጓደኞች ሊበቀል እንደሚችል የሚያሳይ አሪፍ ፊልም ነው። አሪፍ ጥራትና አሪፍ quality ተደርጎበት character ኦችም በጣም አሪፍ የሆኑና የሚያጓጓ ፊልም ሀረግና ክህደት ናቸው። ሁለቱ ፊልሞች ምንም አይነት ንዝናዜ ምናምን ሳይበዛባቸው ወሬም ሳይኖራቸው ቀጥታ ምንም አይናችሁን ሳትነቅሉ የምታዩት ፊልም ነው። ሌላኛው ጽናት የሚለው ፊልም ታሪኩ አሪፍ ሆኖ ነገር ግን ብዙ ወሬዎች ስለሚበዙበት ምናልባት ፊልሙ ሊሰለቻችሁ ይችላል። ነገር ግን ፊልሙ እንደዛ የሚሰለቻችሁ ከሆነ እኔ በየጊዜው የእያንዳንዱን ክፍሎች እንደዚሁ አይነት በትረካ መልክና እናንተን ለጥያቄ ያሳተፈ ለመልስም አስተያየት እንድትሰጡበት አድርጌ አንዳንድ ቪዲዮ ለእያንዳንዱ ክፍል እሰራለሁ። የዋዳን ድራማ ብዙ ሰዎቹ ስትጀምሩት በጣም አሪፍ ድራማ ነበረ። እስከ ክፍል 40ና እስከ ክፍል 45 ያለውን ድረስ ብዙዎቻችሁ በጣም አሪፍ አድርጋችሁ ስታዩት ነበረ። ከክፍል 45 በኋላ የዳይሬክተሩ አቅጣጫ ፊልሙን ስለቀየረው ብዙዎቻችሁ ጠልታችሁትና የጥንቆላ ስነ ስርዓትን እያስገባችሁበት እኛ ከዚህ ምን መማር አለብን የሚለውን ካያችሁ በኋላ ለተከታታይ 2 ሳምንታት ፊልሙ ሳይለቀቅ ስለቆየ ረስተውት በዛው ትታችሁት ነበረ። ነገር ግን አሁን ተመልሳችሁ እንድታዩበት እምመክራችሁ አንድ ነገር አለ። የዋዳን ድራማ ላይ አሁን ዮአዳንና ሳሚ ፍቅረኛሞች ሆነዋል። እዛ ቤት ውስጥ ያለ ወላጅ እየኖሩ ነው ያሉት። ምን ሊያጠፉ ይችላሉ? ምን ሊደረግ ይችላል? የሚለውን አብረን የምናየው ይሆናል። እዛ ላይ ሂሩት የምትባል አንዲት መጥፎ ሆና የምተውን ልጅ እዛው አካባቢ ላይ እብደትን ተከናውና ነገር ግን ጤነኛ ሆና እሷ እንዳትታሰር እያየችው ያለውን ስቃይ አሁን ላይ ማየት ይኖርባችኋል ብዬ አስባለሁ። አዳዲስ የጀመሩ ተከታታይ ድራማዎችንና አሪፍ የሚባሉ ፊልሞችን በዚሁ ላይ በአንድ ድምፅ አድርጌ በጥሩ ሁኔታ ተርኬ የማቀርብላችሁ እኔ ዙበይር እባላለሁ። የቻናሌም ስም አዳዲስ ይባላል። እኔን ለማበረታታት subscribe ማድረጋችሁን አትርሱ። በቅርቡ 50,000 የምንገባ ይሆናል። አሁን ላይ 40 ቤት እንዳለን አትርሱ። ስለዚህ እባካችሁ አዳዲሶች subscribe በማድረግ በማበረታታት 50 ሺና ከዛ በላይ እናርገው። የእኔ ቤተሰቦች አብራችሁኝ ስላያችሁ ከልብ አመሰግናለሁ።